በተለያዩ የዓለም ሀገራት ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ወርሃ ረመዳንን በኢትዮጵያ እንዲያሳልፉ ጠቅላይ ሚኒስትር አብይ አህመድ ከኢድ እስከ ኢድ በሚል ጥሪ ማድረጋቸው ይታወሳል። ይህንን ጥሪ ተከትሎ በኦሮሚያ ክልል የሰበታ ከተማ ነዋሪዎች ዲያስፖራዎችን ለመቀበል ዝግጁ መሆናቸውን ለኢቲቪ ተናግረዋል።
ሀገራችን ኢትዮጵያ እንግዳ ተቀባይነቷ አሁን ሳይሆን ከጥንት ጀምሮ ራሱ እሴቱ ራሱ ጎልብቶና ጠንክሮ የቆየ ነገር ነው። ያንን ነገር እንግዲህ ካለማወቅ ሊሆን ይችላል ሰዎች ዛሬ ያንን በፊት እንደነበረው ሁሉ የማያስታውሱት። አሁን ግን ያንን ማለት ነው ማስታወስና ግልጽ ማድረግ ኃላፊነቱ በእኛ ላይ ነው።
ዲያስፖራ ሙስሊም ወንድሞቻችንን ለመቀበል ዝግጁ ነው። ከላይ ጀምሮ እየተሰራ ያለ ስራ አለ። ከመጅሊሱ ጀምሮ ነው እየተሰራ ያለ፣ እስከ ታች ድረስ፣ እስከ መስጊድ እስከኛ ድረስ ወርዶ ተነግሮናል እና በጥሩ ሁኔታ ነው እየጠበቀ ያለ። በየቤቱ አብሮ ለማፍጠር፣ ረመዳን ውስጥ አብሮ ማፍጠር ትልቅ ፈዲላ ነው።
ጥሪውን ተከትለው ዲያስፖራዎቹ ወደ ኢትዮጵያ መምጣታቸው ለሀገራችን ይሁን ብሎም ለእስልምናው ትልቅ ፋይዳ እንዳለው ነዋሪዎቹ ይናገራሉ።
ለሀገራችን ምን ጥቅም አለው፣ ምን ፋይዳ ያለው ብለን ብናይ ለህዝበ ሙስሊሙ ብቻ ሳይሆን የሀገራችንን መልካምና በጎ ገጽታ ለዓለም ለማስተዋወቅ ያለው ፋይዳ በጣም ትርጉም ነው ማለት ነው። ያንን ማየቱ ትልቅ ይሆናል። ሀገራችን በታሪክ የምትታወቀው በረሃብ፣ በጦርነት፣ በብዙ ችግሮች ኢትዮጵያ የሚለው ስም ሲነሳ ዓለም ጋር ያለንን ስምና ገጽታ እናውቀዋለን ማለት ነው። ምክንያቱም ይህንን ከመለወጥና ይህን በጎ እይታ ከማየት ለዓለም እኛ ምን እንደሆንን ለማሳየት ያለው ትርጉም በጣም ሰፊ ፋይዳ ነው ያለው ማለት ነው።
ረመዳንን ከቤተሰቦቻቸው ጋር ለማሳለፍ ወደ ሀገራችን የሚመጡ ዲያስፖራዎችን ተቀብሎ በከተማይቱ የኢንቨስትመንት አማራጮች ላይ እንዲሳተፉ ለማድረግ የሰበታ ከተማ አስተዳደር ከፍተኛ ዝግጅት ማድረጉን የሰበታ ከተማ ከንቲባ ወይዘሮ አልፊያ አብዱራህማን ይናገራሉ።
ሰበታ እንግዲህ ወደ 900 የሚሆኑ የተለያዩ የኢንቨስትመንት እንትን ላይ የተሰማሩ ሰዎች አሉ። በቀጣይነትም ደግሞ እንዲለማ፣ ምክንያቱም ከተማ መሆኗ ይሄንን የኢንዱስትሪ መስህብ እንድትሆንም ጭምር ነው የምንሰራውና ኑ ወደ ሀገራችሁ፣ ሀገራችሁ ሰላም እንደሆነች ለስራ የተነሳሳ ሕዝብ እንደሚጠብቃቸው የፍቅር ተምሳሌት ችግሮች ብዙ ችግሮችን አሳልፈን ወደ አንድነትና ወደ ፍቅር ማማ እየወጣን መሆናችንን በማረጋገጥም ጭምር እንዲሰማሩ ስለምንፈልግ እንጠብቃቸዋለን። በሰላም ኑ ማለት ነው።
ዲያስፖራዎቹ ኢትዮጵያ ውስጥ መጥቶ የረመዳንን ወርን ሲያሳልፉ ሀገር ውስጥ ካሉ ምዕመናኖች ጋር በመሆን የተቸገሩ ወገኖቻችንን በመርዳት የረመዳን ወርን ማሳለፍ እንዳለባቸውም ነዋሪዎቹ ጥሪያቸውን አቅርበዋል።